እንኳን ደስ አለን፣ እንኳን ደስ አላችሁ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንግዲህ ኔትወርክ ተለቀቀ። አልሐምዱሊላህ ረቢል ዓለሚን። ብዙዎች ከኔ በፊት እንግዲህ ውጭ ያሉ እህቶች ሰምተው በኢሞ ኔትወርክ ተለቀቀ እውነት ነው ወይ እያሉ የነገሩኝ እነሱ ናቸው። እኔ እስከ ከሰዓት ድረስ የማውቀው ነገር የለም። ለምን ኢትዮ ቴሌኮም አይሰራም። ትንሽ ነጻ ፓኬጅ አለ መሰለኝ፣ ሰው ሁላ ያንን እየተጠቀመ ስለሆነ ነው መሰለኝ ኢትዮ ቴሌኮም አይሰራም። ነገር ግን እስካሁን ድረስ አልሰራልኝም ኢትዮ ቴሌኮም። አንዳንዴ message ይገባላችኋል ግን አይሰራም ማለት ነው። ሳፋሪኮም ግን ፓኬጅ ሞልቼ በደንብ አሁን ራሱ ይሄን ቪዲዮ እስካቀናብር ድረስ እየሰራሁበት ያለው በሳፋሪኮም ነውና ሳፋሪኮም በጣም ፈጣን ሆኖ እየሰራ ይገኛል። ያው ቶሎ ቶሎ ብር ስለሚጨርስ አሁን ቲክቶክ ምንም ለማየት ፓኬጅ 70 ብር የአንድ ቀን ፓኬጅ ሞልተው ቤተሰቦቻችሁ እንደ ልብ ማውራት ይችላሉ ማለት ነው። ኢትዮ ቴሌኮም እንግዲህ ነገና ከነገ ወዲያ የሚለውን ነገር የሚለቀቅም የሚስተካከልም ከሆነ ኢንሻአላህ እነግራችኋለሁኝ ማለት ነው። እና አልሐምዱሊላህ እንግዲህ ያው በኋላ ላይ ከዚህ በኋላ ያለውን ነገር ባላቅም አሁን ግን ባለው ሁኔታ ኢንተርኔት ሰርቶልን እየተጠቀምን ነው ማለት ነው። ደስ ብሎኛል። ኢንሻአላህ እንግዲህ ብዙዎቻችሁ ቤተሰቦቻችሁን ካገኛችኋቸው በጣም ረጅም ጊዜ ነውና ቤተሰቦቻችሁ ጋር እንግዲህ ታወራላችሁ ብዬ ተስፋ አረጋለሁ። ግን አሁን ቤተሰብ ኦንላይን አልገባልኝም ምንድን ነው መሆነው ነው እያላችሁ ብዙዎች ከውስጥ እየደወላችሁልኝ ስለሆነ ያው ለእናንተ ስል ነው ዛሬ ቪዲዮ የሰራሁት። ኢትዮ ቴሌኮም እንግዲህ ሁሉም ሰው የያዘው እሱን ነውና እሱ አልሰራም ያላችሁ በጣም ስለተጨናነቀ ይመስለኛል። ሁሉም ሰው አሁን እንግዲህ በአመቱ ነው የተለቀቀለትና በፍቅር ነው ሁሉም ከፍቶ ያለችውንም ፓኬጇንም ነጻዋንም ለመጠቀም ሁሉም ስለከፈተው እስካሁን ድረስ ኢትዮ ቴሌኮም አይሰራም። ስለሆነ ሳፋሪኮም የሚጠቀሙ ከሆነ ግን ፓኬጅ ሞልተው በቪዲዮም በፈለጋችሁት ሁኔታ ሊያወሯችሁ ይችላሉ ማለት ነው ውዶቼ። ኢንሻአላህ እንግዲህ ያው ከፊት የእናንተን መልእክት ለማስቀደም ብዬ ስለ መጅሊሱ ምንም አልነገርኳችሁም። ቆንጆ ቆንጆ መጅሊሶችን መስራት ጀምረናል። እንደምታዩት መጋዘናችን አሁን ላይ ያው ሰፋ ሰፋ እያደረግነው ነው። እኔ showroom የለኝም የማሳይበት፣ እንደዚህ መጅሊስ የማሳይበት የለኝም። እየሰራን መጋዘን ነው እዛው የምናደርገው። ኢንሻአላህ እስኪስተካከል ድረስ አሁን በማሳያችሁ መልኩ ያው ተጣበንም ቢሆን መጅሊሶቻችንን እንትን እያልን ነው። ከዛ ውጭ የዱባይ ቦንዳ አቢያዎችን ጀምሬያለሁኝ። ከ1000 ብር ጀምሮ እስከ 3000 ብር ድረስ ጽድት ጽድት ያሉ ቆንጆ ቆንጆ ቦንዳ አቢያዎችን ጀምሬያለሁ። ለቤተሰብ እንደዚህ ውጭ ለሚሄዱ እህት ወንድሞቻችሁ ማዘዝ ትችላላችሁ። ቀለል ባሉ ዋጋዎች አሉ። የእናቶች ቀሚሶች፣ ሽፎኖችም አሉኝ፣ ጋቢዎች አሉ። ሁሉንም ማዘዝ ትችላላችሁ። እስካሁን ድረስ እኔ የማልሰራው ያው ፈርኒቸር እቃ ነው። ፈርኒቸር ለምንድነው የማሰሪው ብዙዎች እያላችሁኝ ነው። ፈርኒቸር የማልሰራበት ምክንያት ያው ደጋግሜ ተናግሬያለሁ፣ ግን አሁንም ልናገረው። ፈርኒቸር ቤቶች በሰዓቱ ባሉበት ሰዓት አያደርሱም፣ ይዋሻሉ፣ ሰው ጋር ያጣላሉ። እንኳን ለሰውና ለራሳችን እንኳ እየተከታተልን ለራሳችን እንኳ የምናሰራውን በሰዓቱ እየሰሩልን አይደለም፣ አስለቅሰው ነው የሚሰጡት። እና በዚህ ምክንያት እኔ ፈርኒቸር ትዕዛዝ የማልቀበለው ለዛ ነው። ዋሽተው ያስዋሻሉ። እኔ ሁለት ጊዜ ነው ያሰራሁት። አንዱን ለኢድ የታዘዘውን ለአረፋ የራሴን 5,000 ብር አክስሬ ነው ያወጣሁት እንትኑን ማለት ነው፣ ፈርኒቸር እቃውን ዛሬ ነገ እያሉ እያመላለሱ እቃ ሲጨምርባቸው ምን ሲልባቸው በጣም ሰውም ጋር ያጣላሉ። በዛ ምክንያት ማለት ነው። ከዛ ውጭ ግን የቤት እቃ፣ መጅሊስ፣ እንደዚህ ልብሶች፣ የሴት የወንድ የህፃናት ልብሶችን፣ ሌሎች ነገሮችንም ገዝቼ መላክ እችላለሁኝ ከፈርኒቸር እቃ ውጭ ለማለት ነው። ይሄ በእርግጥ ጁማአ ነው የተቀረጸው ቪዲዮ። ጁማአ እናቴ ጋር ለመዋል ሂጄ ነበረና ጁማአ ላይ እንደምታዩት እንደዚህ ምር ብሎብኝ እናቴን ሂጄ surprise አርጊያት ቡና፣ ያው እናት ሲጠይቅ ምንድን ነው የሚያዘው፣ ምሳ ይዣለሁኝ። ቡና በብርጭቆ ገዛሁ፣ አድሩስ ገዛሁ፣ ሙዝና ብርቱካን ምናምን ይዘን እናቴ ጋር ስመራረቅ ውዬ ደስ የሚል ውሎ ውዬ ነበረ የመጣሁት። ወላሂ ነው የምላችሁ እናቴ በጣም ነው ውጭ ያሉ ጓደኞቼን የምትወደውና ሁሌ ዱአ ስታደርግ አንድ ቀን ረስታችሁ አታውቅምና ያ ነገር በጣም ነው ደስ የሚለኝ። እና ለሁላችሁም ያው እኔ ካድሜ ለሁላችንም ዱአ አስደርጌ መጣሁ ማለት ነው ውዶቼ።
እና ኢንሻአላህ ዛሬ ላይ ያለው አዲስ ነገር ይሄን ይመስላል። ከዚህ በኋላም ያው እንግዲህ እንደ በፊቱ ቶሎ ቶሎ በቪዲዮ ላልመጣ እችላለሁ። ነገር ግን ግጥሞቼን በተለያየ መንገድ እያቀናበርኩኝ የመልቀቅ ሀሳብ አለኝና ቪዲዮዎቼን በማየት like በማድረግ አበረታቱኝ። ያው ቻናላችንን እንዲቀጥል አንዳንዴ ለመስራት የሚያበረታታው እይታ ሲኖር ነው እና የለፋችሁበት ነገር እይታ ሳይኖረው ሲቀር ትንሽ ሞራል ስለሚገል ያንን ነገር እያያችሁ አብሽሪ በማለት አበረታቱኝ ውዶቼ። እንግዲህ እዚህ ጋር እንደምታዩት ወደ እናቴ ቤት ታክሲ ለመያዝ እየሄድኩኝ ነው። ቡና መንገድ ላይ ነው የገዛሁት። በዚህ አካባቢ ሱቆች አሉ። ነገር ግን ይሄ በብርጭቆ የሚሸጠውን ቡና ነው ብዙ ጊዜ ግዢ የምትለውና እንደምታዩት የ80፣ 90፣ 100 ነው አለኝ እዚህ ያሉት መደዳውን ቡና። የ100ውን በአንድ ብርጭቆ ገዛን። ሁሉንም ነገር የሚገርማችሁ ነገር ደስ ይላል። ሰውየው እዚህ የሚሸጠው ሰውዬ ጥቁር ጥቁሩን እየለቀመ ለብቻ ያወጣልና ጥርት አድርጎ ነው ቡናውን እንትን የሚለው እና በጣም ነው ደስ ያለኛው። ኪሎ በእርግጥ 3 ከ50ም 400ም 450ም አለ፣ እንደ ቡና ደረጃው ነው የታጠበ ምናምን የሚባል አለ። ነገር ግን እዚህ እሱ እየለቀመ ጥቁሩን እያስለቀቀ እንደምታዩት ቡና ይሸጣል። እና ለማበረታታት ብዬ ሴቶቹን አልፌ ወንዱ ጋር ነው መጥቼ የገዛሁትና በጣም ነው ደስ ያለኝና ደስ የሚል ውሎ አረኩኝ። ኢንሻአላህ እንግዲህ የናፈቃችኋቸው ቤተሰቦቻችሁን አላህ በአይነ ስጋ እስክታገኟቸው ድረስ ደግሞ እንግዲህ ኔትወርኩ ተለቆላችኋል። ቤተሰብ ዘመዶቻችሁን በሙሉ ዘይሩ። አላህ ሀገራችንን ሰላም ያርግልን። አላህ ከክፉ ነገር ይጠብቀን። እንቅፋትን አላህ ያዝልን። እንግዲህ ሁሉም የንያውን ያገኝ፣ ያላገባ ያግባ፣ ያልወለደ ይውለድ፣ ያጣ ያግኝ፣ የሞተ ይማር፣ የተጨነቀ ይፈረጅ። አገር ሰላም ይሁን፣ በላው ዝግ ይሁን። አላህዬ ደግሞ እርዚቃችንን እንዳፈሩ እንዳሸዋው አብዝቶልን ሰደቃ የምንሰድቅበት፣ ዘካ የምናወጣበት፣ የቲም የምንዳብስበት፣ የተራበ የምናበላበት፣ የታረዘ የምናለብስበት፣ ዱንያ ላይ ሆነን የአኼራ ቤታችንን የምንገነባበትን እርዚቅ ከጤና ጋር ከኢማን ጋር ከእድሜ ጋር አላህ ይወፍቀን። ኢንሻአላህ ውዶቼ እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።